መጽሐፍ ቅዱስን ያማከለ፣ ስትከራከሩ ወደፊታችሁን ያማከለ። ለባለጌ መከራከር ነገ ሌላ ባለጌ ማምጣት ነው። በነገርሽ ላይ ቆንጆ ሴት፣ እውነቴን ነው የምልሽ። ነገ እንደዚህ አይነት ባለጌዎች ይምጡ፣ እኛ ለእናንተ ከለላ እንሰጥላችኋለን። ወንድም አቅፋችሁ ኑ፣ ልጃገረድም አቅፋችሁ ኑ፣ የተሰጣችሁን የክብር ልብስም ለብሳችሁ ኑ፣ ችግር የለውም እንደማለት ነው። በነገራችሁ ላይ ይህ አሳፋሪ ነው። ከኛ ጋር ትፎካከሩ። ይሄ ከኛ ጋር የምትመላለሱት ነገር ላይ focus አታድርጉ። ድርጊቱ ላይ focus አድርጊ። አንቺ የዚች ቤተክርስቲያን ልጅ ከሆንሽ ልጆችሽን የምታሳዩበት መንገድ ይሄ ነው ከሆነ፣ መጽሐፍ ቅዱስ ሲናገር ልጅሽን በምትሄድበት መንገድ ምራው፣ ባደገ ጊዜ ከዛ ፈቅ አይልም ይላል። አሁን ቆንጆ ሴት የአንቺ ልጅ በአንቺ መንገድ ነው የምትሄደው? በአንቺ መንገድ ሄዳ ትጸድቃለች? በአንቺ መንገድ ሄዳ ሙሉ ሴት ትሆናለች?
እኔን ግን አይደለማ refer እያደረግሽ የምታወሪ፣ because እኔ ስለሳቸው አንድ ነገር አልተናገርኩም።
አይ አንቺን ነው እንጂ ቆንጆ ሴት፣ አንቺን ነው እንጂ፣ አንቺን ነው እንጂ refer የማደርገው፣ ሌላ ማን አለ እዚህ?
Okay፣ እኔ ስለሳቸው ገና እኮ አንድ ቃል አልተናገርኩም።
አንቺ ብቻ ነሽ ቆንጆ ያለሽው።
እሳቸው እኮ አይወክሉም፣ እኛን አይወክሉም። እንዲህ የወጡ የባለጌ ስራ የሚሰሩ ከሆነ እኛም አንፈልጋቸው። እኔ የእሳቸውን እኮ behavior condolence ላረግ አይደለም እኮ የገባሁት። ስለ እግዚአብሔር እየተናገረ ስለነበር እንግዲህ የኦርቶዶክስነቴን you have to look at my way too፣ የራሴን እንደ ኦርቶዶክስነት እግዚአብሔር አንድ እንደሆነ ማንም እንዲህ ምናምን የሚል ስለሱ ነው እኔ ከሱ ጋር conversation እንጂ ስለሳቸው አንድም ነገር አልተናገርኩም። Why would I condolence?
ታዲያ ነብዩ መሐመድና እግዚአብሔርን በምን አገናኝተሻቸው ነው? አሁን ታዲያ እንደው አንድ ሰው
ስለ እግዚአብሔር ልጁን እየጠየቁት ነበረ። እግዚአብሔርን ኢየሱስ ክርስቶስን ገና ፈጥሮት ነው የላከው አይነት ነገር እያወሩ ስለነበር ስለሱ ለመናገር ነው ከሱ ጋር የገባሁት እንጂ እኚህን ሰውዬ እኔ I have no condolence ስለሳቸው። የሚያደርጉት ነገር is not right. Are you serious?
Yeah, thank you.
እኔ ከእሳቸው ጋር እንግዲህ ልስማማ አልገባውም።
የዚህን ሀሳብ
ስለዚህ እኔን refer እያደረግሽ አታውሪ። እኔ ከእንደዚህ አይነት ጸባይ ጋር አልመቻችም። አንድ ለአንድ ሰው እንትን እንዳለ no እኔ እንደዚህ አይነት ነው እንዲህ አባት እስከሆኑ ድረስ በአባትነት መከበርና መቀመጥ ነበረ ያለባቸው እንጂ እንደዚህ አይነት እኔ this shit is messed up።
አይ ይሄ ራሱ አንድ ነገር ነው። Thank you.
እኔ ይህንን እኮ ልደግፍ አልገባውም።
አሁን ታዲያ በየመሀሉ ነብዩን ያስገባሽው ታዲያ ለእግዚአብሔር እግዚአብሔርን ከነብዩ ጋር ነጻጻሻቸው ነው?
That's not what I said። እግዚአብሔር ይፈጠራል ስላለ ምናምን ልኮት ነው በሚለው እኛ እሱን አምላካችን ነው ብለን አንድ ከእግዚአብሔር ጋር እንደምናረገው ልጁ ስለሆነ ገና የሙስሊምም ደግሞ ነብዩ ራሱ እንደዚህ የሚከበር የምሰግዱለት ነው። So let's እኔ respect each other፣ እኛም የምናምነው ያን defend ለማድረግ ነው የገባሁት እንጂ
እየዋሸች ነው። እየዋሸች ነው። አይ እየዋሸች ነው። ኦፓ የሌለ ነገር እየተናገረት ነው። ይሰግዱለታል እያለች ነው። እና ነብዩ መሐመድ አይሰገድላቸውም። ተሳስተሻል።
I mean ከአላህ በላይ የሚጠሩት እንግዲህ እኔ whatever የምሰማው የማውቀውም that's what it is።
የሚሰግድላቸው አንድም ሰው የለም። አንድ
በቃ from that's my understanding.
አይ የምትሰሚው እንጂ የምታውቂው አይደለም።
ግን I just እኔ
አይ ህልምሽን አይደለም መናገር ያለብሽ እኮ እዚህ ጋር አይደለም፣ አይደለም፣ አይደለም።
Let me tell you እሳቸውን እሳቸውን ላስተካክል አልገባውም።
ተረጋጊ እማሆይ፣ እማሆይ፣ እማማ አይረጋጉ እንዴ! ምን ሆኖ ነው እንዴ? ተረጋጉ እንጂማ።
ቅቤ ያልዋጥሽም በልጅነትሽ ቆንጆ ሴት?
No, I appreciate the እንትን I appreciate ስላስገባችሁ ምናምን፣ there is nothing more በቃ I said what I need to say.
ቅቤ ያልዋጥሽም በልጅነትሽ?
I understand ባለመስማማት
እማማ ተረጋጉ እኮ ይረጋጉ።
አይደለም። አሁን ሳይሆን ምንድን ነው መሰለሽ፣ አሁን የማውቀውን ካልሽ እውቀትሽ
ትንሽ mute ያድርጉ። ተረጋጉ።
I ain't got no problem.
ማስረጃና መረጃ ላይ focus ያደረገ መሆን አለበት አይደለ? ሙስሊሞች ለነብዩ መሐመድ ይሰግዳሉ ያመልኳቸዋል ካልሽ በ evidence ነው። ሰምቻለሁ ካልሽ ግን እኔ አምንሻለሁ። እንዲህ ሲባል ሰምቻለሁ ካልሽ አምንሻለሁ። ምክንያቱም ወንድሞችሽ መምህራኖችሽ በሀሜት ላይ የበቀሉ ናቸው። ምንም ችግር የለባቸውም። አሁን እኔ ለነብዩ ይሰግዳሉ ሙስሊሞች ሲባል ሰምቻለሁ፣ ነብዩን ከአምላካቸው ካላህ በላይ ወዷቸዋል ምናምን ብትይ of course ሰምተሻል ሲሉ ስለሚውሉ ገባሽ? ያጠጡሽ ወተት ነው እዚህ መተሽ የምታጋሽው። Evidence ማስረጃ ብትባይ ግን ሙስሊሞች ለፍጡራን አይሰግዱም። ይሄ በማስረጃና በመረጃ የሚቀርብልሽ ነገር ነው። So ስለዚህ አእምሮሽን ያበላሹት ወንድምና እህቶች ስለሆኑ ስለምንረዳሽ ይሄንን ነገር ልናስተካክልሽ እንወዳለን። ግን እንዲያው አፈር ስሆን እንዲያው ስሞትልሽ የሚያስብለው ጥያቄ ነቢዩ መሐመድና እግዚአብሔር መቼ መቼ ነው እኩል የሚሆኑት? እኔ በእውነት የነቢዩ ክብር ይገርመኛል። ባቢሎን ክርስቲያኖች ሙስሊሞች ራሱ ነቢዩን ይሄን ያህል አያረጓቸውም። በጣም ያደረጉላቸው መስዋዕትና ዋጋ ቀሎባቸው ይመስለኛል ሙስሊሞች። ክርስቲያኖች እኮ ቀጥታ ወስደው መለኮታዊ ኃይል መለኮት ላፍታም አልተለየውም ከተባለለት ከእግዚአብሔር ልጅ ጋር እንዲሁም ራሱ እግዚአብሔር ነው ነው የሚሉት አይደለ? እንደዛ ነው የሚሉት አይደለ?
ትክክል። አዎ ትክክል።
ራሱ ሰው ስለዚህ ነቢዩ መሐመድና እግዚአብሔር እኩል ናቸው ለክርስቲያን።
አዎ።
ትክክል።
ኧረ ጎበዝ ሆ በሉ፣ ጎበዝ ሆ በሉ።
አረ ከዛም በላይ ናቸው። በእነሱ ድርጊት ከሆነ ከእግዚአብሔርም በላይ ናቸው። ምክንያቱ ከእግዚአብሔር በላይ ለነቢዩ መሐመድ ጊዜ ሰጥተው ነው ስለ ነቢዩ መሐመድ ሲያወሩ የሚውሉት።
እኔ ግርም
እኔ ይገርመኛል እኮ።
ይግረም። ኧረ ሆ በሉ guys። እኔ በጣም የሚደንቀኝ ኢየሱስ ክርስቶስ በ Trinity ውስጥ ሲያስተምሩ ከዘላለም የነበረ ነው፣ መበላለጥ የለባቸውም፣ hierarchy የለባቸውም፣ አብ ወልድን አይቀድምም፣ ወልድ አብን አይቀድምም፣ መንፈስ ቅዱስንም እንደዛው ካሉ እነዚህ ሰዎች hierarchy ከሌለበት ራሱ ወልድ አብ ከሆነ እግዚአብሔር አንድ እግዚአብሔር ብለው ከሆነ የሚያስቡት ነቢዩ መሐመድ ከሴትና ከወንድ የተወለዱ ገባክ፣ ሰው ብቻ የነበሩ፣ ሰው ሊያደርግ የሚችለው ነገር ያደረጉ፣ ሰው ሊሰራ የሚችለው ጽድቅም ኃጢአትም የሰሩ፣ መጥፎም ጥሩም ነገር ያደረጉ፣ በቃ ይሄ ሰው ሊያደርገው የሚችለውን ነገር በ nature ያደረጉ ናቸው። አንድ የሳቸው quality ምንድነው? ነቢያት ናቸው፣ ነብይ ናቸው። አሁን ሰማይና ምድርን እንግዲህ አስበው ዘፍጥረት 1:1 ላይ የእግዚአብሔር መንፈስ በውሃ ላይ ረበበ ከሚለው እኩል ነው የሚያደርጓቸው። አረ ጎበዝ ሆ በሉ። እኛ ነቢዩ መሐመድን ማስመለስ አለብን ከነዚህ ሰዎች guys። አንድ ቀን እግዚአብሔር በምድር ውሃ እንዲያው እግዚአብሔር በምድር ውሃ ጥርግርግ አድርጎ ቢያጠፋቸው እነዚህ ሰዎች ነብያችንን ይወስዱብንና እነሆ ከዘላለም እስከ ዘላለም የነበሩ አባት፣ ሰማይና ምድርን የዘረጉ ቅዱስ አባት ብለው ወስደው ቁጭ ነው የሚያደርጉት።
እያመለኳቸው ነው።
ካባንም ደግሞ ኢየሩሳሌም ነው የሚያደርጉት። Guys ሆ በሉ፣ ችግር ላይ ነው ያለ ነው። ይሄ የደህንነት ጉዳይ ነው። ከኢየሱስ ጋር አይደለም የሚያነጻጽሩት። እግዚአብሔር ኢየሱስ ራሱ እግዚአብሔር ነው ብለው ስለሚያስተምሩ ገባችሁ ሞራችሁ ራሱ እግዚአብሔር ነው ብሎ የሚያስተምርን ሰው ነቢዩ መሐመድና እግዚአብሔርን እኩል አድርገው ከመጡላችሁ መጠርጠር ነው ያለብን። ይሄ ደህንነት ጉዳይ አይደለም፣ ሊቀሙን ነው። እነሱ እንደዚህ አይነት ሰዎች ማለፍ አይችሉም። ግማሽ ሰው ግማሽ ውሻ የነበረውን ሰውዬ ራሱ አልተዉትም እኮ። ሰው ይበላበት የነበረ ሀገር የነበረ ሰውዬ ነው ብለው ታሪኩን ሲያነቡ እኮ መጠርጠር ያለባችሁ እኮ እንኳን ነብዩን። በእዝነት የተሞሉ በጣም ደግ ሩህሩህ የአላህ ባሪያ መልእክተኛ ከተላኩት በቀር ምንም ጨምረው የማይናገሩ፣ አይደለም ለህዝቦች ለሀገር ከሀገር ደረጃ እንደውም ኢትዮጵያን በጣም የሚወዱ
ለዓለም፣ አዎ ለዓለም።
የሰው ልጅ ለባርነት ከአንድ ቦታ አንድ ቦታ እንዳደንዛዥ ዕፅ ሲዘዋወር እሳቸው ያከበሩ ሰው በቆሞ የሚቀበርበትን ታሪክ የቀየሩ ናቸው።
ባርነትን ያስቀር
ስለዚህ ነቢዩ መሐመድንና እግዚአብሔርን ሰማይና ምድርን ፈጠረ የሚሉትን አልፋና ኦሜጋ ነው። ገባችሁ? አልፋና ኦሜጋ ነው፣ ከዘላለም እስከ ዘላለም አለ፣ ነበረ፣ ይኖራል ከሚሉት አምላክ ጋር ነብያችሁን እኩል ካደረጉ ይሄ የደህንነት ጉዳይ ነው። እንፋለማለን። ሊቀሙን ነው። ምን ትላለህ ባቢ?
ኧረ እኔ እነሱ ጋር ነኝ። ምክንያቱም ነብዩ መሐመድን ማግኘት ስለምፈልግ፣ መጨበጥ፣ ሰላም ማለት ስለምፈልግ በቃ እነሱ ጋር ነኝ። ምክንያቱም እነሱም እየወሰዷቸው ስለሆነ ነብዩ መሐመድ ማለት ነው። እነሱ ጋር ነኝ እኔ። ተለያይተናል።
እርፍ አሉት እኮ።
ይገ ሰላም ሰላም ለዚህ ቤት።
እንዴ! ኧረ ቆይ እንረጋጋ። ገድለ ሰዶማውያኖችም እኮ እዛ አሉ።
እ?
ጣታቸውን አጥብተው ቢገሉ አሁን እኔ የሞት ታሪክ ነው ምን ብዬ ነው የምጽፈው?
ከንፈራችንን ስመው faint እንትን እንዳይሉ እንጂ ችግር የለውም። ጣታቸውን ችግር የለም።
አፍህን በማክስ አፍነህ ከገባህ እሺ። እነሱ ከንፈር ሲያዩ ልባቸው ቅልጥ ነው የሚሉት፣ በጨርቅ ቋጥረው ቁጭ ነው የሚሉት። እና ይሄ ነገር አሳቢ ነው እና እኔ ደስ ይለኛል እውነት ለመናገር ስሰማቸው ማህበራዊ ሚዲያ ላይ ሲደረጉ ከሰማኋቸው የምወዳቸው comparative ኦች ነቢዩ መሐመድን ከእግዚአብሔር ጋር እኩል የሚያደርጉት ያው ኢየሱስ ክርስቶስንም እግዚአብሔር ነው ብለው ስለሚጠሩ ሰው። ስለዚህ አስገራሚ ነው guys። ይሄ በክፍለ ዘመናችን በክፍለ
ነብዩ መሐመድ ግን ዓለምን አልተቆጣጠሩም። አስበሽዋል?
ዓለምን ብቻ አይደለም ዓለምን ብቻ አይደለም።
እንትን እኮ ነው በሚወዷቸው ልብ ውስጥ አሉ፣ በሚጠሏቸው ደግሞ አይምሮ ውስጥ አሉ። ከባድ ተጽዕኖ መፍጠር እኮ ነው ይሄ። አስበሽዋል? የሚጠሏቸው በቃ ስለ እነሱ ስለ እርሱ እያሰቡ በጣም እየተጨናነቁ ስማቸውን እያነሱ ይሄ እንትና ሙሐመድ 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 እያሉ አሁን እንደዚህ እንትን እንደሚያደርጉት ማለት ክርስቶስ ሲነሳ ሙሐመድ፣ እግዚአብሔር ሲነሳ ሙሐመድ፣ እንትና ሲነሳ ሙሐመድ። እንዴ ምንድን ነው? የሚወዷቸው ደግሞ ልባቸው ውስጥ ነው ያሉት።
Guys፣ አንዴ እስኪ አንዴ ጥያቄ ብቻ ነው የሚጠይቀው። ለዚህ ቤት ይሆን ስል አልሰማችኝም።
ተረጋጋ።
Okay፣ ተረጋግቻለሁ። እኔ የሚቸክልም ባህሪያትም የለኝም።
ደህና ነህ?
እግዚአብሔር ይመስገን።
ደህና ነህ?
እንዴት ናችሁ? ይመስገን አለን።
እንዴት ነህ?
First
ልጆች ደህና ናቸው? ወይ ተረጋጋ። ወይ ልጆች ደህና ናቸው?
ነው አንቺን ተረጋጊ። Like respect አድርገን እናውራ። Like እያወራችሁ ነው።
ልጆች ደህና ናቸው?
ልጆች የለኝም።
ቦሮቹስ? ቦሮቹ ቦሮቹስ?
ምን? Bro፣ ምንድን ነው ቦሮች?
ዋያው እሺ፣ ውሾቹስ?
አይ፣ ይሄ ንግግር አይመስለኝም። እንደኔ like ተረጋግተሽ ብታወሪ በጣም ነው ደስ የሚለኝ። እየሰማቸው ነው ነገር አለ like ከአንዳንድ ነገሮች ስታወሩ የምንማራቸው ነገሮች ይኖራሉ።
የቤተሰብ ኧረ ቆይ እንደው ቅየው እንዴት ነው?
እያወራችሁ ነው የምንማር ነገር አለ።
ኧረ ቅየው እንዴት ነው? ሯ በዲማው ጊዮርጊስ ቅየው እንዴት ነው?
Bro.
ቅየው ዋይ።
ወረደ።
እንዲያው የእግዚአብሔር ሰላምታ ሳይለዋወጡ ወደ ነጠቡ።
አየኔ ምራቅ ፈርቶሽ እኮ ነው ሰዶሚ።
ዋይ።
የኔ ጎመራ።
ይሄ በነገራችሁ ላይ ራስ ገዝ ጉባኤ ነው። ራስ ገዝ ጉባኤ ላይ ዘው ብሎ አንድ ጊዜ ካላስቸገርኳችሁ ብሎ ወሬ አይወራም። ይቅርታ አድርጉልን፣ ስለማታስፈልጉን ማለት ነው። እኛ ራስ ገዞች ነን። በህጋችን ትመራላችሁ፣ ትታዘዛላችሁ፣ ሀሳባችሁ ተቀባይነት ያገኛል። ጣልቃ ገብነት እንዳለ ሆኖ የቤተሰብ ደህንነት ሳይጠየቅ አትገባም።
ትክክል።
እኛ ራስ ገዞች ነን፣ መብታችን ነው።
ስለ አባታችን ግን አስተያየትሽን አልሰጠሽም እኮ ቅድስት ሆይ።
ስለ አባታችን አስተያየት ልስጥ። ስለ አባታችን አስተያየት ከመስጠቴ በፊት ይችን ስልክ አውርቼ ልመለስ። እኔ ልክ አንተ ጋር ስገባ ማለት ነው የአይኔ አጥንት፣ የእኔ ሰዶምና ገሞራ፣ የኔ ገድለ ኡራኤል፣ የኔ ገድለ መባጽዮን
የኔ ምራቅ፣ የኔ መባጽዮን፣
እንዴ ገድለ ዘራብሩኬ፣ የኔ ዘራብሩክ
በምራቅ እኮ ነው ማስረገዝሽ። እኔ ምንም እኮ አያስፈልግም።
ወይ እንደው ወይ በእውነቱ ይችን ስልክ ልመልስ። ማሂ ነኝ። ምንድን ነው ከታች ታች ታች ለምትዩ? አንዴ እንደሆነ ሙሙሽ ወጥቷል። ምን የቀረሽ ነገር አለ? ኩላሊትሽን እንዳያወጡት ነው። ነይ ከፍ በይ።
ማሂ ማነች አለች እንዴ? ሌላ ሰው አለ? መግባት አለበት። ጥሪያት ጥሪያት። ማነች እንዴ? የነፃነቷ ባሪያ ትሁን። ምንድን ነው ነፃነቷን ማምለክ አለባት። ሰዎችን የሚያስፈራሯት ከሆነ በቃ መምጣት አለባት። እኛ ነፃነቷን ማወጅ አለባት። ነይ ማነሽ ማሂ ነይ፣ የሚነካሽ ሰው የለም። በእንዴ ጓል ቀጥይ፣ ሀሳብ አለሽ ጓሌ?
አይደለም፣ ቅድም አሁን እያወራች ሙሐመድ በጣም ይጠሏቸው። Why? ለምንድን ነው ሙሐመድን የሚጠሏቸው? ነቢይ መሐመድን I mean ለምሳሌ እኔ የፈለገ ሰው ማንም ቢያመልክ I don't care። ቤቴ ድረስ መጥቶ ካላስገደደኝ በስተቀር።
አምልኮ አይደለም፣ አምልኮ አይደለም ጓሌ።
ታዲያ ምን አድርገው ነው?
ነብዩ መሐመድ ማለት፣ ስለ ነብዩ መሐመድ ጎግል አድርገሽ አንብቢ። በነገርሽ ላይ ነብዩ መሐመድ ማለት ከባድ ተጽዕኖ ፈጣሪ ነብይ ናቸው። ገባሽ? እና የሚጠሏቸው ምንድን ነው? የሚማርክ አንደበት አላቸው። አስተምሯቸው በጣም የሚማርክ አስተምሮ፣ የሚደንቅ ስብዕና፣ በጣም ጠረናቸው ደስ የሚል፣ ትምህርታቸው በጣም የሚማርክ፣ የጽናት ተምሳሌት፣ የአባትነት ቁንጮ ነው የሚባለው። በጣም ትክክል አባት፣ ሰው የሚባለው ሰው በቃ የሰውነት መለኪያ ናቸው። ገባሽ? ትክክለኛ ሰው ናቸው። ገባሽ? አሁን የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ፣ ገባሽ? አሁን ነብይ የሚባለውን ነገር ታውቂያለሽ አይደል?
አዎ።
አዎ። የእርሶ ማንነት ለነብይነት መስፈርት የማይሆን ከሆነ ነብይ የለም ማለት ነው። በነብዩ መሐመድ ማንነት ወይም ባህሪያቸው፣ አስተምሯቸው፣ አካሄዳቸው፣ ጽናታቸው፣ ጥንካሬያቸው፣ ትዕግስታቸው ቢለካ እንደርሶ ያለ ሰው የለም፣ እንደርሶ ያለ ነቢይ የለም። ለዛ ነው የሚጠሏቸው። ብዙ ሰው ይጠላቸዋል። እኔ ለምን እንደሚጠሏቸው አላውቅም። ብዙ ሰው አሁን እንትን ነው የሚያደርጓቸው። እኔ አሁን ብዙ ነው የምማረው ከነቢዩ መሐመድ፣ ብዙ ትምህርቶችን ወስዳለሁ፣ ብዙ ምክሮችን ወስዳለሁ፣ ብዙ የንግግር እንትንን ወስዳለሁ እና ይጠሏቸዋል። ዓለማችን ላይ ተጽዕኖ ፈጣሪ ከሚባሉ ሰዎች ቁጥር አንድ ናቸው። ገባሽ? እኔ ግን
ነቢይ መሐመድ ግን ከሴትና ከወንድ ነው የተወለዱት አይደለ? እንደ ኢየሱስ ከሴት ብቻ አይደለም የተወለዱት።
እሱማ ከሴትና ከወንድ ነው የተወለዱት፣ ከአባት እናት።
Why, thank God, yeah, that's at least
ማን ነው የሚበልጠው? የሚበልጠው ማን ነው?
ከሰው የተወለደ ነው። ከአንድ ሴት ጋር የተወለደ፣ ከአንድ ሴት ብቻ የተወለደ እንትን አለ ብትሉኝ እኔ በጣም ለመቀበል ይከብደኛል።
ጎደሎ ነው ማለት ነው በአንቺ።
እንዴት ነው? በንፋስ ነው ወይስ እኔ አላውቅም።
አይ ታምር ነው፣ ታምር ነው፣ ታምር ነው። ግድ የለም፣ ከሁለት ሴትም መወለድ ስላለ በድርሳነ ኡራኤል ትናንት እኛ ጋር ነበርሽ። ከሴት ጋርም በምራቅ የተወለደ ስላለ፣ ምራቅ ስጋውን የሚለው እንትን የያዘ እሱም ስላለ ኢየሱስ ክርስቶስ ድንቅ ነው። የእግዚአብሔር ኃይል፣ የእግዚአብሔር ስራ፣ የእግዚአብሔር ጥበብን የሚታይበት እንትን ነው። የአፈጣጠር አንዱ እንትን ነው፣ አንዱ አካል ነው። ገባሽ?
እሺ፣ በቃ ተወኝ።
አዎ። ምክንያቱ እግዚአብሔር አዳምን ከጭቃ የፈጠረ አምላክ ኢየሱስ ክርስቶስ ከድንግል ማርያም ማህፀን አለመፍጠር አይችልም። ገባሽ?
ረዲያ።
ምን ሆነሽ ነው?
በቃ ተው እንዴ።
አዎ እንደዛ ነው፣ እንደዛ ነው፣ እንደዛ ነው። ጓልዬ በውስጥ ብናወራ እኔ እና አንቺ ደግሞ የበለጠ እንግባባለን እኮ ራሱ።
ካፈር ይላል።
ያ ጓል፣ የሰው ልጅ አላህ የሰው ልጅ በአራት አይነት መንገድ አንዱን የሰው ልጅ አላህ በአራት አይነት መንገድ ነው የፈጠረው። ያ ማለት ፍጥረታቱን ሙሉ ለማድረግ ነው። አላህ መጀመሪያ ማንም ሳይኖር፣ ወንድም ሴትም ሳይኖር አደምን ከመሬት ጭቃ አላህን ፈጠረው። አስቢው፣ እዚህ ጋር ሰው የለም፣ አባትም የለም፣ እናትም የለም፣ ከባዶ ነው የተፈጠረው። እንደዚሁም ደግሞ አደም ከተፈጠረ በኋላ ደግሞ አላህ ሁለተኛውን ፍጥረታቱ ከምን ፈጠረ? ከአደም። ያ ማለት ከወንድ ሐዋን ብቻ ፈጠረ፣ ያለ ሴት ማለት ነው። እኛ የምናውቀው ሴት ነው ብዙ ጊዜ ስትወልድ የምናውቀው እንጂ ወንድ አይደለም። እና አላህ ፍጥረታቱን ሙሉ ለማድረግ ከአደም ከግራ ጎን አጥንቱን ሔዋንን ፈጠረ። አሁን እዚህ ጋር ሁለት ድንቅ የሆነ ፍጥረት አለ። ያለ አባትና ያለ እናት ተፈጠረ። ከዛ በኋላ ደግሞ ያለ ሴት ከወንድ ብቻ ተፈጠረ። በሶስተኛው አፈጣጠር ደግሞ እኔና አንቺ ከአደምና ከሐዋ ወይም ከአደምና ከሔዋን በምድር ላይ ብዙ ወንዶችና ሴቶችን አላህ በምድር ላይ በተነ። አሁን የሶስተኛውን አፈጣጠር ነው። አሁን እንትኑ ያለው ክርክር ያለው አራተኛው አፈጣጠር ላይ ነው። አራተኛውን አፈጣጠር ለሰዎች ምንም አይነት ጥያቄ እንዳይኖራቸው አላህ ከዚህ በፊት ከወንድ ልጅ ፈጥሮ ስለነበረ እንዴት ከሴት ብቻ አልፈጠረም እንዳይባል ፍጥረታቶቹ ሙሉ ለማድረግ ልክ ትላንትና ከአደም ከወንድ እንደተፈጠረው በአራተኛው አፈጣጠር ከሴት ብቻ ከማርያም ከድንግል ማርያምን ማንን ፈጠረ? ኢየሱስን ፈጠረው ወይም ኢሳንን አለይሂ ሰላም ፈጠረ። አሁን እዚህ ጋር ምንም ነገር የለም፣ ድሎት ማድላት የለም። ሁሉም በአላህ ፊት እኩል ነው። አላህ ይላል እኛ ሁላችሁንም ከወንድና ከሴት ፈጠርናችሁ፣ እንድትተዋወቁም ደግሞ ነገዶችና ጎሳዎችን አረግንላችሁ፣ ከእናንተም በላጮቹ ለአላህ ቅርብ የሆናችሁ ወይም ደግሞ አላህን በብዛት የምታወሱ ናችሁ ይላል። በአፈጣጠራችን እኩል ነው እና አሁን ባለንበት ዓለም ደግሞ አስቢ፣ ሴት ልጅ በቃ በእስልምና እንዲህ ይደረጋል፣ እንዲህ እንዲህ ነገር ይባላል። ግን ያን ነገር ሙሉ ለማድረግ ከወንድ እንደተፈጠረ ከሴትም ተፈጠረ። ስለዚህ ይህንን የፈጣሪውን የአላህን ሀያልነት ያሳያል እንጂ የተፈጠረውን ፍጡርን ሀያልነት አይደለም የሚያሳየው። ገብቶሻል? ስለዚህ እዚህ ጋር በወንድና በሴት ስለተፈጠረ high status የሚሰጠውና ከሴት ብቻ ስለተፈጠረ low status የሚሰጠው ነገር የለም። እኛ ሙስሊሞች በነቢያቶች ደግሞ አናበላልጥም። አላህ ከላካቸው ነቢያቶች ሁሉ አምነን እንቀበላለን። ከአደም እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቁርአን ውስጥ የተጠቀሱ 25 ነቢያቶች አሉ። እነዛ ነቢያቶች ሁሉ የተላኩት የነበሩ በየጊዜው በየቦታው ሰዎችን ወዴት እንዲጣሩ ነበር? ወደ አላህ አላህን በብቸኝነት እንዲያመልኩ ነበር ሲላኩ የነበሩት። ስለዚህ እኛ አሁን ይሄን ነቢይ ለአንዱ ነቢይ የተሰጠው ተአምር ለሌላው ነቢይ አልተሰጠውም። ተአምራቶች የሚሰጣቸው የነበረው ነቢያቶቹን ህዝቦቻቸው እነዛ ነቢይ እንደሆኑ ማረጋገጫ ተአምር ይሰጣቸው ነበር። ለምሳሌ ሙሴን ባህር እንዲሰነጥቅ አላህን ያንን ተአምር ሰጥቶታል። ያ ማለት ሙሴ አይደለም ባህሩን የሰነጠቀው፣ በአላህ ፍቃድ ሙሴን ባህር ሰንጥቋል፣ ሰዎቹ ነቢይነቱን አምነው እንዲቀበሉ። እንደዚሁም ደግሞ ኢየሱስም ወይም ኢሳም እንደዚህ ከነቢይነት ከአላህ ዘንድ እንደተላከ ለሰዎች ብዙ ተአምራቶችን ያደርግላቸው ነበር። ለምሳሌ ሙታንን ይቀሰቅስ ነበር፣ የታወረን ያበራ ነበር፣ ለምጥ የያዛቸው ሰዎችን ያድን ነበር። ያ ማለት እነዛ ሰዎች ይህ ሰው ከአላህ መላኩ ተአምራቶችን ያሳይ ነበር። የሚገርምሽ ኢየሱስ ክርስቶስ ወይም ኢሳ በመጽሐፍ ቅዱስ ከተሰጠው ሽፋን በላይ ቁርአን ውስጥ ነው ሽፋን የተሰጠው። ለእናቱ ራሱ ምዕራፍ አላት። I guess ከዚህም በፊት ሰምተሽ ይሆናል። በቁርአን ውስጥ አንድም የሴት ስም የለም። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሚስታቸው፣ ልጆቻቸው፣ እናታቸው፣ ቅድመ አያታቸው አንድ የተጠቀሰ የለም። ከ600 ዓመት በፊት የነበረችው ይሁዳዊ ማርያም በቁርአን ውስጥ ሙሉ ሽፋን ተሰጥቷ ሱረቱል መርየም ተብሎ ተሰየመላት። እዛ ራሱ አያበቃም። እንደገና በአባቷ ስም ደግሞ ሌላ ምዕራፍ አለ። ከምዕራፎቹ ሁለተኛው ትልቁ ምዕራፍ ሱረቱል አሊምራን የሚል በማርያም አባት የተሰየመ ሱራ አለ። በቁርአን ውስጥ 34 ጊዜ አንቺ ማርያም ሆይ ተብላ ነው የተጠቀሰችው። Bible ግን ስትገቢ አንድም ቦታ የማርያም ወንጌል የሚል የለም። ስሟ ራሱ የተጠቀሰው 18 ቦታ፣ ለዛውም directly እና indirectly የተጠቀሱ ስሞች ናቸው።
እና ቁርአን ትልቅ status፣ even በመጽሐፍ ቅዱስ ውስጥ ኢየሱስን ሰርቷቸዋል ያልተባሉ ተአምራቶች ቁርአን ውስጥ አሉ። እነዛ ተአምራቶቹ የሚሰራው የነበረው ከኢየሱስ ሳይሆን ከአላህ ፍቃድ ብዙ ተአምራቶችን ያደርግ ነበር። ለምሳሌ ጭቃንን አድቦልብሎ የወፍ ቅርጽን ፈጥሮ በአላህ ፍቃድን ወፍን ያደርግ ነበር። ብዙ ተአምራቶች ይሰሩ ነበር። ስለዚህ እኛ ነቢያቶች ሁሉ በጊዜያቸው የተላኩ ነቢያቶች ናቸው። አንዱን ከአንዱን ይበልጣል አንልም። ሁሉም አላህ የላካቸው ነቢያቶች ናቸው። በሁሉም አምነን እንቀበላለን። በአፈጣጠራቸው ደረጃ አላህ ለሰዎችን ፍጥረታቶችን ሙሉ ለማድረግ በተለያየ መንገድ ፈጥሮናል። ያንን ነገር ደግሞ አንዱን ከአንዱን እንዲበላለጥ አይደለምና ከሴት ብቻ ስለተፈጠረ ኢየሱስ ሌላ ሽፋን አለው ወይም ደግሞ ነቢዩ ከወንድና ከሴት ስለተፈጠሩ high status አላቸው ማለት አይደለም። ግን ነቢዩ ከሌሎቹ ነቢያቶች የሚለዩበት አንድ ነገር ምንድን ነው? እነዛ ነቢያቶች ሲላኩ የነበሩት ለአካባቢ ነበር። ብዙዎቻቸው ለበኒ እስራኤል ወይም ደግሞ ያዕቆብ ልጆች ለዛ አካባቢ ነበር ሲላኩ የነበሩ። ሌሎቹም ነቢያቶች አሉ በየቦታው ለአካባቢ፣ ለሰፈር፣ even ለቤተሰቡ ብቻ፣ ለምሳሌ እንደ አደም፣ ነቢዩ አደም የመሰሉ ለቤተሰቦቻቸው ብቻ የተላኩ ነቢያቶች አሉ። ነቢዩ ግን ከነዛ የሚለያቸው ምንድን ነው? ለዓለም ሁሉ የተላኩ፣ ያ የነቢያቶች መደምደሚያ ተደርገው የተላኩ ነቢይ ናቸው። ያ ነው አምነን የምንቀበለው። አንዱን ከአንዱን ይበልጣል አንልም። I guess በዚሁ ጥያቄሽ የመለስኩልሽ ከሆነ።
በጣም አመሰግናለሁ። ግን do I have the right፣ እኔ መብት አለኝ። ሶስተኛውን ብቻ ነው መከተል የምፈልገው እና ማምነው ካልኩኝ በቃ እኔ ሶስተኛውን ሰው ከሰው ዘር መጣ በቃ እንዳመጣ ሶስተኛው እንዳልከው ነው ማምነው እኔ። ሌሎቹ አሳማኝ ሆኖ አላገኘኋቸው ማለት ብል ችግር ያለው አይመስለኝም። አይደለ?
እንደ ሙስሊም አንድ ሙስሊም ለምሳሌ አሁን እኔ ሙስሊም ነኝ። በአንድ ነብይ አንድ ነብይ ነብይ አይደለም ካልኩኝ ከእስልምና እወጣለሁኝ። አላህ ነብይ ናቸው ብሎ በቁርአን ውስጥ ካሳወቀኝ ነብያቶች፣ አላህ ደግሞ ያላሳወቀን ወይም ደግሞ በአንተ ላይ ያልተረክናቸው ነብያቶች ሌሎቹም ነብያቶች አሉ። እንዲሁም ደግሞ በአንተ ላይ የተረክናቸው ነብያቶች እንዳሉ ሁላ ይላል አላህ። ስለዚህ በቁርአን ውስጥ የተተረኩ ስማቸውም ታሪካቸውም የተወሱ ነብያቶች አሉ። እነዛም ነብያቶችን በአጠቃላይ አላህ በዚህ ምድር ላይ በዚህ ዓለም ላይ በላካቸው ነብያቶች ሁሉ ሳናጋራ እናምናለን። ስለዚህ አንድ ሙስሊም ሙስሊም ሊሆን የሚችለው ስድስት አይነት የኢማን ወይም ደግሞ አርካኑል ኢማን የሚባል መስፈርቶች አሉ። በአላህ አንድነት ማመን፣ እንደዚሁም ደግሞ በመላእክቶች ማመን። መላእክቶች ማለት ሌላ አይነት creation ናቸው። የሰው ልጅ ከጭቃ እንደተፈጠረ ሁላ፣ ጋኔንቶች ከእሳት እንደተፈጠሩ ሁላ፣ መላእክቶች ደግሞ ከብርሃን ወይም ከኑር የተፈጠሩ ናቸው። እነዛ የአላህ ፍጥረታቶች ናቸው ብሎ ማመን። ሶስተኛ ነገር ደግሞ አላህ በላካቸው መጽሐፍቶች ማመን። ከዚህ በፊት ራእይ ሲያወርድ ወይም መለኮታዊ መጽሐፎችን ለነቢያቶች ወይም ለህዝቦች ሲሰጥ ነበር። ለምሳሌ ለሙሴ ተውራት እንደተሰጠው፣ ለዳውድ ደግሞ ዘቡር ወይም ደግሞ መዝሙር እንደተሰጠው፣ ለኢሳ ወይም ለነቢዩላህ ኢሳ ዓለይሂ ሰላም ኢንጅል እንደተሰጣቸውና ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁርአን የመጨረሻ መደምደሚያ መልእክት እንደተሰጣቸው አምነን እንቀበላለን። አራተኛው ነገር ደግሞ በተላኩ ነቢያቶች ቅድም እንዳልኩሽ በሁላቸውም ሳናጋራ እናምናለን። አምስተኛው ነገር ደግሞ ሞቶ በመነሳት የቅያማ ቀን ወይም ደግሞ day of judgment አለ ብሎ ማመን ነው። ስድስተኛ ሁሉም ነገር የሚከናወነው በአላህ ቀድር ነው። አላህ ሁሉም ነገር አስቀድሞ ባወቀው ነገር ነው። በምድርም ላይ አንድ ነገር አይከሰትም አላህ አስቀድሞ ባወቀውና በወሰነው ነገር ቢሆን እንጂ ብለን እናምናለን። ከነዚህ ከአንዱ ከወጣሽ፣ አንዱ reject ካረግሽ ከእስልምና ያስወጣሻል። ስለዚህ በዚህ ነቢ አምናለሁ በዛ ነቢ አላምንም ማለት እስልምና ውስጥ አይሰራም። ሙስሊም ለመሆንሽ እነዚህ ነገሮችን አምነሽ በውስጥሽ በልብሽ አምነሽ ባፍሽ መስክረሽ ህይወትሽን በዛ መንገድ ነው መምራት ያለብሽ። ለዚህ ነው እኛ ሙስሊሞች እስልምና የነቢያቶች ሁሉ ሃይማኖት ነው የምንለው።
እሺ፣ አመሰግናለሁ በጣም።
እሺ።
ማንም ቢጠይቃችሁ፣ ማንም ለምን ትፈታላችሁ አህያዋንና ውርንጯን ቢላችሁ እንዳትሰሙ ነው ያለው። ልብ ብላችሁ አዳምጡ። ምንድን ያልኳችሁ? የታሰሩትን አህያዋንና ውርንጫዋን ፈታችሁ አምጡልኝ። ምን ሊያደርግባችሁ? ልቀመጥባችሁ ፈልጋለሁ። አዎ፣ ዛሬ አህያዎች የተባሉት ትልልቆቹ አህዮች እናትና አባቶች ናቸው። አጠር አድርጌ ነው የምናገረው። ውርንጫዎቹ ሕፃናቶቹ ናቸው። ታስረዋል በመተት፣ በጥንቆላ። ይህንን ደብቀን አንኖርም። እስካሁን ደብቀን ቤተክርስቲያን እንዳትጎዳ ስሟ እንዳይጠፋ፣ ጠፋች እኮ ተተከለች። አዎ ቤተክርስቲያን የለንም እንዳታምኑ።
ከፖለቲከኞች በበለጠ ቤተ ክርስቲያን ዛሬ የለችም። ጳጳሳቱ በመንደር ከፍለው ነው። በመንደር እግዚአብሔር ዓላማ ስላለው እነዚህን አባቶች አስነስቷል። ለምን ቤት የለንማ። ይሄ ጣራው ከሌለ መበስበስ ነው። በዚህ ቃል ልንገራችሁ፣ ከአቅሜ በላይ ስለሆነ ነው። በስብሷል። የበሰበሰ ሊያድነን አይችልም። ይህንን አውቀህ እዚሁ ቤተ ክርስቲያን ውስጥ ያለ መነኩሴ ነው ያሳበደኝ። አዎ አብጄ ሰውን ሁሉ እንድጠራጠር ከቤቴ እንዳልወጣ አስሮኝ ነበር። ቤተ መቅደሱ ሲያደርግ ባየሁት ነገር ደንግጬ ከዛ ወደ ፍርሃት አደረብኝ። እንዳላገለግል ተደርጌ ነበር በመተት በጥንቆላ። እኔ ታምሜ ስለነበረ ነው የእነዚህን አባቶች አገልግሎት የምደግፈው። ያልታመመ እንደኔ ያልደረሰበት አሁን ሊያቀራራ ይችላል። ምክንያቱም እሱ ዶላር ላይ ነው አይኑ ያለው።
በቃ ይሄ ነው። እኛ ማጋለጣችን አናቆምም። ቤተ ክርስቲያኗ ትተክላለች። ቤተ ክርስቲያኗ የተወረረችው በዶላር ብር በሚያፈቅሩ በሚወዱ ሰዎች ነው። ሰው የለም፣ ቤተ ክርስቲያን የለንም፣ ቤት የለንም፣ መጠጊያ የለንም፣ መጠለያ የለንም እያሉ ነው አባቶቻችን ተነስተው። በመነኮሴ ቤት ድግምት እየተሰራ ነው እያሉ ነው። እዚህ ጋር ደግሞ ሊቃነ ጳጳሳት ደግሞ ዝሙት እየሰሩ ነው። እየመረጡ ቂጥ እየመቱ ነው። እየመረጡ ድንግል ድንግልን እየፈለጉ እየለበለቡ ነው። ስለዚህ ሰው የለም፣ ቤተ ክርስቲያን ሰው የላትም። ቤተ ክርስቲያን የተወረረችው በሰይጣናትና በኃጢአተኞች ነው እያሉ ነው አባቶቻችን። እኛስ ምን እናድርግ ነው እንደ ወጣቶች? እኛ ወጣቶች ነን። እኛ ነፃ እናወጣቸዋለን፣ ነፃ እናወጣታለን። እኛ ከእንደዚህ አይነት የወረዱ የቆሸሹ አባቶች፣ እኛ ከእንደዚህ አይነት የዘቀጠ ስራ ከሚሰሩ አባቶች ነፃ እናወጣታለን። ልክ አባታችን እንዳሉት በዶላር የሰከሩ ሰዎች ደግሞ ችግሩ እንዳይገለጥ ለሚሸፋፍኑ ሰዎች ደግሞ እኛ እየቆሸመድን እናባረራቸዋለን ማለት ነው። ልክ ሚዲያ ላይ እንዳሉ ሰዎች ማለት ነው። ሚዲያ ላይ ያሉ ሰዎች እንደዚህ አይነት ዝሙት ይውጣ ሲባል አይ ቤተክርስቲያን አይወክሉ መብታቸው ነው፣ ሰው አይደሉ እንዴ ይላሉ። ለምን ችግሩ እንዲቀረፍ አይፈልጉም? ችግሩ እንዲነገር አይፈልጉም። ችግሩ እንዲፈታ አይፈልጉም። ዝምተኞችን ከዝሙት እንዲርቁ አይፈልጉም። እነሱም ይፈልጉታል። የሚያስጨንቃቸው ቤተክርስቲያን አይደለም። የሚያስጨንቃቸው ክርስትና አይደለም። የሚያስጨንቃቸው ኪሳቸውና ሆዳቸውን ነው። ስለዚህ እኛም እያልን ያለነው ለቤተ ክርስቲያን የሚጨነቅ ትውልድ ገና ይፈጠራል። መጽሐፍ ቅዱስን የሚያነብ ትውልድ ይፈጠራል። የሚጠይቅና የሚመልስም ትውልድ ገና ይፈጠራል። ንጽጽር ሚስጥር የሆነበት ትውልድ ሳይሆን ለንጽጽር ብቃት ያለው ትውልድ መፈጠር አለበት ነው እያልን ያለ ነው። ዝሙት እየተቃወምን ነው። በድርሳናት በኩል የተፈቀደው ሰዶማዊነት በገድለ ሰዶም የተፈቀደው ሰዶማዊነትም እየተቃወምን ነው። ትናንት ሲነበብ የነበረውን ነገር አይታችሁታል እናንተ። በጣም የሚያሳፍር ሴት ለሴት ተሳስማ ልጅ አስረግዛ ልጅ ታስወልዳለች የሚለውን ታሪክ፣ ኢየሱስ ክርስቶስ የወንድ ልጅን ከንፈር ገልጭጮ ፌንት አስነቅሎ ይገላል የሚለውን ታሪክ ግብረ ሰዶማዊነትን ነው። ይሄ ነው እየተቃወምን ያለ ነው። እኛ ችግር ከስር መሰረቱ እንዲቀረፍ እንዲቀር ነው እያደረግን ያለ ነው። እንዲጠፋ ነው እያደረግን ያለ ነው። መጽዳት አለበት። ምዕመኑም ቤተክርስቲያኑም ሃይማኖቱም መጽዳት አለበት። ከማን? ከእንደነዚህ አይነት ሰይጣን የሆኑ ሰዎች፣ ከእንደነዚህ አይነት ቆሻሻ ሰዎች መጽዳት አለበት። የካህን ሸርሙጦች አሉ። የካህን ሌቦች አሉ። የካህን አመንዝሮች አሉ። መጽዳት አለበት። ሰው ናቸው፣ ሰው ናቸው በማለት መሸፋፈን አይፈቀድም፣ አይቻልምም ራሱ። አዎ ሰው ናቸው። ስለዚህ ሰው ናቸውና ለምንድን ነው እናንተ ስለነሱ ስህተት ስለነሱ ችግር በግልጽ የማትናገሩት? ለምን በድፍረት አትናገሩም ነው? ኦፓ ልታወሪ ነው? ቀጥይ።
አይ tap tap አደርጋለሁ ብዬ mic ኤን ነክቼው ነው። ሰዶማ ይቀጥል።
ቀጥይ፣ ምራቄ ቀጥይ። ግድ የለም ምራቅ ስጋ ሆነ። ቀጥይ። አክታ ማያት ሆነ። ቀጥይ።
የምር tap tap አደርጋለሁ ብዬ ነው mic ኡን የነካሁት። ተመስጫለሁ። ቀጥል ቀጥል። የኔ ሰዶምና ገሞራ።
ኧረ ቀጥይ፣ በእናትሽ ቀጥይ። ቀጥይ እስኪ ቀጥይ። እኔ ተቋረጥኩ እኮ። እኔ ደግሞ በሴት ልጅ አያስችለኝም እኮ ታውቂዋለሽ። በሚስቴ ደግሞ በዛ ላይ ሚስቴን ማን እያለው ማውራትም መኖርም አለባት፣ መንደላቀቅ አለባት። በእውነት እነዚህ የምን ቀጠና ነው የምትያቸው? የምስራቅ ቀጠና የሚባሉ የአንቺ ባሪያዎች ደግሞ በአንቺ እንደዚህ ሲርበደበዱ ሳይ እንዴት ነፍሴን ሀሴት እንደሚሰማት ደስ ይለኛል። በቃ ወንዶች በሴት ልጅ ቀዛናቸውን ሲለቁ ሳይ እኔ ከዚህ በላይ ደስታ የለም፣ ልነግራችሁ አልችልም። በሴት ልጅ ደንብረው ደንብረው እኮ ነው፣ ደንብረው የሚናገሩትን አያውቁም። በሴት ልጅ፣ ሴት ልጅ በዚህ ልክ እኔ ገርመኛል። አሁን ወንዱ ማን ነው? እሷ ነች ወይስ እነሱ ናቸው? ገርፋ ምላሳቸውን ገርዛ የሚናገሩትን እስኪጠፋቸውን ያደረገቻቸው ኦፓል። እኔ በጣም ነው የገረመኝ። ደንግጠው የሚያወሩትን አያውቁም፣ የሚያደርጉትን አያውቁም፣ አያውቁም እኮ። አላሁ አክበር ሊሉ ይችላሉ። ለእነሱ ዋጋ ሲመጡ ዝም ብለው ማለት ነው። አላሁ አክበር፣ አላሁ አክበር ሰለላላ ሊሉ ይችላሉ። ምንም በቃ የሉም እነዚህ ሰዎች፣ የሚያወሩት አያውቁ፣ የሚያደርጉት አያውቁ፣ ደንብረዋል። በእውነት ቀጥይ፣ በእናትሽ ቀጥይ እንደው።
አመሰግናለሁ ባሌ፣ አንተን በማኩራቴ በጣም ደስ ይለኛል። እኔ የራስ ገዛ አባላቶችን ወክዬ በጦርነት ስልቴ በጣም የታወቁ